ይኸው በእግሩ መንገድ ጀምሯል። መኪኖቹ ደግሞ ሰራተኛቸውን ይዘው እየተጓዙ
ከርታታው አማራ። ይህ የምታዩት ህዝብ ጠባቂ፣ ተከላካይ፣ አደራጅ አጥቶ እንደ ኩርድ ህዝብ በገዛ ሀገሩ እንዲሰደድ የተፈረደበት ህዝብ ነው። የፖለቲካ መሪ የለውም። የሚያደራጀው ብቅ ሲል ወይ ይገደላል ወይ ይታሰራል። ከምር የሚያሳዝን ህዝብ ነው። የአማራ ፋኖ ከክላሽ ውጭ ሌላ መሳሪያ የለውም። ጥይት እንኳ ከመከላከያ እየገዛ ነው የሚጠቀመው። መከላከያ ሲፈረጥጥ ያንኑ ገዝቶ የሚዋጋበትን ተተኳሽ እንኳን አያገኝም። መድፍ መያዝ አይፈቀድለትም። ከክላሽና አንዳንዴ ከብሬን ውጪ ከባድ መሳሪያ ለአማራ ልዩ ኃይል እንኳን አይፈቀድለትም። ሲያጠቃ መከላከያ አለቃው ይሆናል። ተመለስ ይለዋል። እምቢ ካለ በመድፍ በድሮን ይፈጀዋል። መከላከያ የመሸሽ የመፈርጠጥ ፈቃድና መብት አለው። በትግሬና በአማራ ጦርነት ምን አገባኝ የሚል የኦሮሞ ወታደር ነፍ ነው። አጋጣሚ ሲያገኝ ከነሙሉ መሳሪያው ለህወሓት እጁን ይሰጣል። ፋኖና የአማራ ልዩ ኃይሎች ግን ህዝባቸውን ትተው ወዴት ይሽሹ? ክላሽ ይዘው ይፋለማሉ። ክብር ለአማራ ልዩ ኃይልና ለአማራ ፋኖ። ሌላው ህዝብ ያላወቀው ነገር በመከላከያ ውስጥ የአማራ ወታደር ከባድ መሳሪያ እንዲተኩስ አይሰለጥንም። ክልክል ነው። ክላሽ ብቻ ነው። ወያኔ ታንክ፣ ቢኤም፣ ዲሽቃ ሁሉም ተዋጊ ይጠቀማል። ይሄ ሌላኛው ክፍተት ነው። አማራ በመከላከያ ውስጥ የሚያስፈልገው ክላሽ ይዞ እንዲጠበጠብ ብቻ ነው። አስቂኙ ነገር ደግሞ ልዩ ኃይሉና ፋኖ በጦርነት ወቅት የሚገናኙት በሞባይል ነው። ፋኖ በጣም ካጠቃ ፍርዬ ከአዲስ አበባ ኔትወርኩን ታጠፈዋለች። አለቀ። በምን ይግባቡ? ፋኖ ሬዲዮ እንዲኖር አይፈቀድም። ከዚያ ይቆረጣሉ፣ ያፈገፍጋሉ። አንዳንዴም ህወሓት የመከላከያው ልብስ ለብሳ ትመጣለች። አማራ አክባሪ ነው። መከላከያ መስሎት ግቢ ይላታል። ደብረ ሮሃ ቅዱስ ላሊበላ እስካሁኗ ሰዓት ድረስ የተፈጠረ ነገር የለም። ነገር ግን ህዝቡ በድንጋጤ ውስጥ ነው ያለው። ምክንያቱም ከዚህ በፊት የደረሰበት ፈተና ተመልሶ እንደገና እንዳይመጣ በማሰብ በጭንቀት ላይ ነው ያለው። ህዝቡን ጭንቀት ላይ ጣለው ደግሞ ራሱ መንግስት ነው። ህዝቡ እንዲደናገጥና ከከተማው እንዲወጣ እየገፋፋ ያለው መንግስት ራሱ ነው። ህዝቡ ቦር ያልወጣ ሲለው አሁን ምን አደረገ መሰላችሁ? የአብይ መንግስት በላሊበላ የሚገኙ ባንኮች ብር እንዳይደርሳቸው አድርጎ አስሮ አስቀመጣቸው። ባንክ ቤቶቹ አገልግሎት መስጠት ካቆሙ ቆዩ። ገንዘቡን በሙሉ ባለፈው ሳምንት ከአካባቢው አሽሽተዋል። በእነሱ የተነሳ ህዝቡ እየተደናገጠ ይገኛል። ባንኮች ብር የለም በማለት ህዝቡ ሙሉ ቀን ሜዳ ላይ እየተጉላላ ነው የሚውለው። በጣም ለተጨነቀ ሰው፣ ሲያለቅስ ለሚውል ሰው ለአንዱ 500ም 1000ም ግን ይሰጣሉ። ይሄ የምታየው ሰልፍ ብር ለማውጣት ነው። ሌላው አሸባሪ የመከላከያ ሰራዊት ነው። የመከላከያ ሰራዊቱ በግልጽ አፉን አውጥቶ ከተማዋን ለቃችሁ ውጡ ማለት ነው የቀረው። ሲሮጥ ብታየው ቀነኒሳ ምንድን ነው ትላለህ። አሁን ወልዲያ ደርሰዋል፣ በግዳም በኩል እየመጡ ነው ብሎ ራሱ ለራሱ እየነገረ ይፈረጥጣል። በዚያ ላይ ባንኮች እንደዚህ አይነት ነገር ሲያደርጉ ህዝቡ እየፈራ ከከተማው እየወጣ ይገኛል። እንደኔ እንደኔ በህዝብ አልፈርድም፣ ባይሰደድና ባለበት በቀዩ ቆይ ዘንድ እመክራለሁ። እስካሁን የተሰደደው ህዝብም አዲስ አበባን ያቆሽሻል ተብሎ ስለሚታሰብ እና አዳነች አቤቤ ድርሻ አያደርጉትም። ወልቃይት በድኑ ብአዴን ዛሬ ሰሜን ጎንደር ከትሟል። ግርማ የጅብ ጥላም ለስለላ በአብይ አህመድ ወደ ወልቃይት ተልኳል። እንዲያውጣላችሁ ተብለው እሱና ይልቃል ከፋለ ማርሽ ቀያሪዎች የሚል ታፔላ ተለጥፎላቸዋል። ህዝቡ እንዲያደረገ አይመስለኝም። ያው በድኑ ካድሬ ነው እንዲህ የሚያደርገው። በወልቃይት የሰሊጥ መሬት ሲከፋፈል የከረመው የብልጽግና ካድሬ አሁን ጨንቆታል። አብይ አህመድ ለነጮቹ ያስቸገሩኝ አማሮቹ ናቸው በማለት እንደ መፍትሄ ወልቃይትን ለማስለቀቅ ደሴን አውድሞ በመያዣነት አስይዞ ለመደራደር ከጫፍ ደርሷል። እናም የዛሬው የወልቃይት ጉብኝት ሰሞኑን ምላሹን መጠበቅ ነው። ባለፈው ሳምንት ሙሉ ብአዴን የከረመው ዋግምራና ወልዲያ ቆቦ ነበር። ሳምንት ሳይሞላው ህወሓት ወልዲያ ጫፍ ቆቦን ያዘች። አሁን ደግሞ ግልብጥ ብለው የት ሄዱ? ወልቃይት ነጭ ወርቅ ሰሊጥ ሊበላ አፈር ያስበላችሁ የአባቴ አምላክ አለ አጎቴ ሌሊን። የብአዴንን የመኪና ብዛት ተመልከቱ። የአንዱን ዋጋ ስልታችሁ ምቱት። ወያኔ ስትመጣ የሚፈረጥጡትም በዚህ ነው። ካድሬ ነዳጅ አይጎልበት፣ ደሞዝ አይቀርበት፣ አይርበው አይጠማው፣ አይቸግረው ከባድ ነው። የሚመሩት ህዝብ ደግሞ ከቆቦ ተነስቶ ኮምቦልቻ ድረስ በእግሩ ገብቷል። የአማራ መሪዎች ደንታቸው አይደለም። ለምን አያልቅም? የአማራ ህዝብ ደግሞ አቤት አድርጎ ብአዴንን እንዴት እንደሚፈራው አትጠይቁኝ። መድኃኔዓለምንም አላህንም አይፈራም እነሱን የሚፈራ ያህል። ለነገሩ የማንም ልቃሚ ልቅምቅም በአናቱ ላይ ሲጸዳዳ ዝም ብሎ አፍንጫውን ይዞ የሚቀመጠው አማራ ብቻ አይደለም፣ ኦሮሞም ትግሬም ደቡብም ነው። እሱ ነገር ይገርመኛል። ብአዴኖች ዘና በሉ፣ አማሮች እየተሰደዳችሁ አይዞኝ። መምህር ዘመድኩን በቀለ።
ሳምንት እንደገና የተቀሰቀሰውን ጦርነት ተከትሎ ከአዲስ አበባ በ520 ኪሎ ሜትር ርቀት ላይ የምትገኘው የሰሜን ወሎ ዞን ዋና ከተማ ወልዲያና የቆቦ ከተማ ነዋሪዎች እየተፈናቀሉ ወደ ደሴና ሀይቅ ከተሞች እያመሩ መሆኑን የአሜሪካ ድምጽ ያነጋገራቸው ነዋሪዎች ገልጸዋል። ትናንት ምሽት ያነጋገርናቸው ስማቸውን መግለጽ ያልፈልጉ አንድ የወልዲያ ዩኒቨርሲቲ መምህር በአካባቢው አለ ያሉትን ሁኔታ እንዲህ ይገልጹታል።
ወልዲያ አካባቢ በተፈጠረው ችግር ምክንያት ከወልዲያ ሚኒበር ድረስ 45 ኪሎ ሜትር በእግሬ መጥቼ ቤተሰቦች ወዳሉበት ደሴ ከተማ ለመምጣት ያው ከኒኒበር በኋላ መኪና አግኝቼ ወደ ደሴ እየመጣሁ ነው።
ጦርነቱ ቅርብ ነበር ለወልዲያ?
አዎ፣ ተኩስ ድምፅ ይሰማናል። ካሉ አካባቢ ወልዲያ ሆነ የከባድ መሳሪያ ድምፅ ይሰማናል። አሁን ላይ የዩኒቨርሲቲ ተማሪና አስተማሪ ነው በብዛት እየወጣ ያለው። ያው ልጆችም ከመሆናቸው አንጻር ተኩስም አዲስ ከመሆናቸው አንጻር ዩኒቨርሲቲውን ለቀው ወደ ቤተሰቦቻቸው በእግራቸው አዳራቸውን ሁሉ ለቀው እየሄዱ ያለበት ሁኔታ ነው ያለው።
አስተያየት ሰጪው ረጅምና አድካሚ የእግር ጉዞ ለማድረግ መገደዳቸውንም ይጠቁማሉ። በተለይ በአካባቢው የሚገኙ ባለሶስት እግር ተሽከርካሪም ሆነ አነስተኛ የህዝብ ማመላለሻ ታክሲዎች ተገቢ ያልሆነ የዋጋ ክፍያ እንደሚጠይቋቸው አልሸሸጉም።
አንድ ባጃጅ ከወልዲያ ደሴ ለመምጣት 1500 ብር እየጠየቁ ነው ያለው። Even በየ15 ኪሎ ሜትሩ ራሱ 100 ብር፣ 400 ብር እየጠየቁ ነው ያለው አሁን ላይ ማለት ነው። አሁን ያለው ሁኔታ ሲታሰብ ህዝቡ እያሰበ ያለው የባለፈው ዓመት ነገር ሊደገም ይችላል እያለ ነው ህዝቡ በውስጡ እያሰላሰለ ያለው ማለት ነው።
በሌላ በኩል እሁድ ምሽት በአንዳንድ ዓለም አቀፍ መገናኛ ብዙሃንና ማህበራዊ ሚዲያ ላይ የህወሓት ኃይሎች ወደ አማራ ክልል ወልዲያ ከተማ መግባታቸው የተዘገበ ሲሆን አንድ የህወሓት ተወካይ የተሰራጨው መረጃ ሐሰት መሆኑንና እስካሁን ወልዲያ አለመግባታቸውን ለአሜሪካ ድምጽ ገልጸዋል። ይህንን የህወሓትን ቃል ጠቅሶ የዘገበው የአሜሪካ ድምፁ ሄንሪ ዊልከንስ ጦርነቱ እየተካሄደ ያለው ቆቦን ማዕከል አድርጎ መሆኑን ጠቅሷል። ስማቸውን ከመግለጽ የተቆጠቡና ከቆቦ ደሴ ተፈናቅለው የመጡ አንድ አስተያየት ሰጪ በማህበራዊ ሚዲያው የሚሰራጨው መረጃ መሬት ካለው እውነት ጋር የማይጣጣም ነው ሲሉ ይወቅሳሉ።
ያው እንግዲህ ማህበራዊ ሚዲያው የፉክክር ጉዳይ ነው የሚመስለው። ያለው ሀቅ ግን በእውነታ ለመናገር ያልተቆራረጡ የስልክ connection ኖች ስላሉን ቤተሰቦቻችንም እየደወሉ ነው። ከተማው ውስጥ የትግራይ ኃይሎች እንዳሉ፣ ቆቦ ከተማ ውስጥ እንዳሉ በስልክ ከአንድ ሰዓት በፊት ተደውሎልኝ መረጃው አለኝ።
እንደ አስተያየት ሰጪው በተዛባ የማህበራዊ ሚዲያ መረጃ ህዝቡ ለጉዳት እየተዳረገ ነው።
ከአንድ ዓመት በፊት በተደረገው ወረራ የውድድር ነው። በሰው ሀብት፣ በሰው ንብረት፣ በሰው ነፍስ ላይ ጨዋታ ነው የሚመስል። ይሄ በሁለት ጎን ጽንፍ ተይዞ እየተደረገ ያለው የማህበራዊ ሚዲያ ጦርነት ማለት ይቻላል በጣም ከፍተኛ ጉዳት እያደረሰ ነው በማህበራዊ ጉዳይ ላይ። ለምሳሌ ቆቦ በመንግስት ኃይል እጅ ሆነች ብሎ ከተነገረበት ሰዓት ጀምሮ ብዙ ተፈናቅሎ ያሉ ወገኖች እንመለስ የሚል የእግር ጉዞ ጀምረው ነበር። ስለዚህ ይሄ ማህበራዊ ሚዲያ ዜና ህዝባችንን ትክክለኛ መረጃ እንዳያገኝ፣ ራሱን እንዳያደራጅ እያደረገው ነው ያለው።
በሌላ በኩል በወልዲያ ዩኒቨርሲቲ የተፈጥሮ ሳይንስ የመጀመሪያ ዓመት ሁለተኛ ሴሚስተር ተማሪ የሆነችው አዜብ ክፈለው ጦርነቱ በፈጠረባት ስጋት ምክንያት ግማሹን በእግሯ የተቀረውን ደግሞ በተሽከርካሪ ታግዛ ዛሬ ከሰዓት በፊት ሐይቅ ከተማ መግባቷን ተናግራለች።
ወልዲያ ዩኒቨርሲቲ ያው በመማር ላይ ያለን የአካባቢው ሰላም ጉዳይ በጣም አስጊና እንድንማርም የሚያደርገን ስላልነበር ያው ለመውጣት ተገደናል። ከመርሳ ድረስ 30 ኪሎ ሜትር በእግር ወጣን። መርሳ አደርን። ከመርሳ በኋላ መጣንና ያው እያቆራረጥን አታልፉም እየተባልንም እንደምንም ብለን እያቆራረጥን አሁን ሀይቅ ነን። ተማሪዎች እየታመሙብን እየተንገላቱ ምናምን በመከራ ነው የደረስነው።
ቤተሰቦቿ ወዳሉበት ጂንካ እንደምትሄድ የተናገረችው አዜብ የአንደኛ ዓመት ዩኒቨርሲቲ ትምህርቷን ሳታጠናቅቅ ለሁለተኛ ጊዜ በጦርነቱ መፈናቀሏ እንዳሳዘናት ገልጻለች።
ያኔም እንደዚህ ተሰቃይተን ተንገላተን በመከራ ነው የደረስነው። በፊት በመጀመሪያው ጦርነት ከአንድ ዓመት በፊት ማለት ነው። ያኔ ያልጨረስነውን አሁን ልንጨርስ ነበር የገባነው። አንድ ዓመት አባክነን መጣን። መንግስትም የራሱን ድርሻ መወጣት አለበት ብዬ ነው የማስበው። አሁን እኛ እንደ ግቢ ተማሪ ነው እኔ ነገርኳ፣ ግን አካባቢው ሰው ሁሉ ተረብሿል። አብረውን እየተሰደዱ ነው ያሉት። ስለዚህ ይሆናል የሚለውን መፍትሄ ማበጀት አለበት መንግስት። እንደዚህ ዝም ማለት አሁን እነሱ ሙሉ በሙሉ ትኩረታቸው ጦርነቱ ላይ ብቻ ነው ያለው። እዚህ ህዝቡ ምን እየሆነ ነው የሚለውን ነገር እያዩልን አይደለም።
በጉዳዩ ላይ የትምህርት ሚኒስትርና አስተያየት ለማካተት ጥረት እያደረግን ሲሆን እንደተሳካልን ይዘን እንቀርባለን። የወልዲያ ከተማ ከንቲባ ዶክተር ዳዊት መለሰ አካባቢው ሰላም መሆኑን ጠቁመው ህዝቡ እንዲረጋጋ ስራዎች እየተሰሩ ነው ብለዋል።
በተለይ በዋናነት የቆቦ ከተማ በወራሪው ኃይል ከትናንት ወዲያ መያዟን መነሻ በማድረግ የከተማችን ማህበረሰብ ትንሽ የመረበሽ ስሜት ነበረው። በትናንትናው ዕለት እንደተባለውም የተወሰኑ የማህበረሰብ ክፍሎች ከከተማዋ ወጥተዋል። ግን በጣም ደስ የሚለው አብዛኛው ማህበረሰባችን እዚሁ ተረጋግቶ ያለበት ሁኔታ ነው ያለው። እኛም እንደ ከተማ አመራር በጋራ በመሆን የከተማችን ህዝብ እንዲረጋጋና አሁንም ቢሆን ከተማችን ሰላም እንደሆነች፣ የወራሪው ኃይልም ከቆቦ ወደዚህ እንዳልመጣና ከከተማችን ሩቅ ነው ያለው፣ ማህበረሰባችን በዚህ እንዲረጋጋ መልእክት እያስተላለፍን ነው። በማህበራዊ ሚዲያም እያስተላለፍን ነው።
በከተማ መንግስታዊና አገልግሎት ሰጪ ተቋማት ከፊሎቹ አገልግሎት እየሰጡ ቢሆንም ከፊሎቹ አገልግሎት ማቆማቸውን የአሜሪካ ድምጽ አስተያየት ሰጪዎች የተናገሩ ሲሆን በዚህም ላይ ከንቲባው መልስ ሰጥተዋል።
መንግስታዊ ተቋማትና አገልግሎት ሰጪ ተቋማት የተወሰኑት ተከፍተዋል፣ የተወሰኑ ደግሞ የተዘጉም አሉ። እነሱም በአስቸኳይ ወደ ስራ እንዲገቡ ማስጠንቀቂያ የከተማው አስተዳደር ኮማንድ ፖስት ሰጥቷል። እንግዲህ አሁንም እሱንም የምንከታተል ነው የሚሆነው። ከከሰዓት ሰዓት ሙሉ ለሙሉ on ይሆናል ብለን ነው የምናስበው።
ይከፈታል።
ያንን በማያደርጉ ተቋማት ላይ ህጋዊ እርምጃ እንወስዳለን።
ይህ በእንዲህ እንዳለ የወልዲያና የደሴ ከተማ አስተዳደሮች የአስቸኳይ ጊዜ አውጀዋል። ከተሞቹ ሰዎችና ተሽከርካሪዎች ከምሽቱ 1 ሰዓት በኋላ መንቀሳቀስ፣ ከተፈቀደለት የጸጥታ ኃይል በቀር የጦር መሳሪያ መያዝን የከለከሉ ሲሆን በተለይ ወደ ደሴ ከተማ ተፈናቃዮች መግባታቸውን ተከትሎ ምክንያታዊ ያልሆነ የዋጋ ጭማሪ ማድረግ እንደማይቻልም የአስቸኳይ ጊዜ አዋጁ ደንግጓል። የመንግስት ኮሙኒኬሽን አገልግሎት ነሐሴ 21 2014 ዓ.ም ባወጣው መግለጫ የህዝብን ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን በመልቀቅና ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎች ለመያዝ መገደዱን ጠቅሶ ነበር። የህወሓት ኃይሎች ከትናንት በስቲያ ቆቦን ተቆጣጠሩ መባሉን ተከትሎ በዕለቱ ያናገርናቸው እናት ሁኔታውን የገለጹት አስፈሪ ሲሉ ነበር።
በመስኮት የምናየው እንደዚህ ተደብቀን አንድም ሰው በቃ ድምፁን የህፃን ድምፅ እንኳ አይሰማህም። እኔ እንዴት ብለው እንደተቆጣጠሩት ራሱ እኔ ገርሞኛል። ህጻናቶቹ ረባሽ ነበሩ። ምን አሁን ምንም ድምፅ አሰማም። በቃ በጣም ነው የሚያስፈራ።
ትናንትም ወደ ቆቦ ከተማ ተደጋጋሚ የስልክ ሙከራ አድርገን ከቀኑ 8 ሰዓት አካባቢ ያገኘናቸው አስተያየት ሰጪ የህወሓት ኃይሎች ቆቦ ከተማ እንደሚገኙ ውጊያውም መቀጠሉን ገልጸው ነበር።
የሚፈልጉት ቦታ ከፍተው የሚፈልጉትን ነገር አንስተው ይሄዳሉ። ያው ስንቃቸውን ያው የልዩ ኃይል ካምፕ ነበር የመከላከያውም ያለውን ነገር እየተጠቀሙ ሄደዋል። ብስኩትም ምንም ነበር፣ እንደውም ለህፃናት ሁሉ እየሰጡ ነው ያሉት።
አሁን ከተማ ውስጥ እንዴት ነው?
ምንም ያው ጸጥ ረጨ ነው። እነሱ ናቸው ያሉት። ያው መልካሞቹም ዝም ብለው ያልፉናል። እንደ ያሉት ደግሞ አብረው ጅሬ የመጡት ደግሞ ቤት ፍተሻ እያሉ ገብተው ስልክና ብር ይጠይቃሉ።
ይህን ዘገባ እስካጠናቀርንበት ጊዜ ድረስ ከቆቦ ከተማም ሆነ አካባቢው ተጨባጭ መረጃን ለማግኘት የስልክ አገልግሎት አስቸጋሪ በመሆኑ ተጨማሪ መረጃዎችን ማካተት አልቻልንም።
ሀበሻ ዩኒቲ አዳዲስና ትኩስ ዜናዎችን፣ ወቅታዊ መረጃዎችን እናቀርብላችኋለን። አሁኑኑ ይቀላቀሉ።